እያበረታታ ነው ዛሬ። እውነት እውነት እያበረታታ እውነት እውነት እየዞርን እያበረታታ ነው። የእውነት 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 ያዝ ይህን ዝም ብለን እንትን ያለው እየዞርን እያበረታታ ነው። የእውነት የእውነት አይ ጠንካራ እናቶችን እያበረታታ ነው። የእውነት ያዥ የእውነት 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 ችግር የለም። ዛሬ ተቀበኝ። የእውነት ዛሬ ተቀበኝ። አላህም ይወደዋል። እውነት እውነት
ያልተለፋበት አልቀበልም።
ችግር የለም። ችግር የለም። እውነት ነው።
ችግር
እኔ አልፈልግም። የእውነት እሱን ያዥ። ችግር የለም። እየዞርን ዛሬ እያበረታታ ነው። እውነት እችን ያዥ። እውነት እውነት በእውነት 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 ብዙ ሰው ተቀብሎናል። የእውነት ችግር የለም። ችግር የለም። ችግር የለም። ችግር የለም። የእውነት የእውነት ያዝ። አሜን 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 አሜን። አይዞን እሺ። 250። ማዘር ሰላም ነው? እንዴት ኖት?
እንዴት ናችሁ?
ካሮት ስንት ነው?
ካሮት ኪሎ ነው?
ኪሎ 35።
35።
እሺ ውሰድ።
ስንት ኪሎ ላድርገው?
1 ኪሎ ይበቃል። ስራ ጥሩ ነው?
አዎ፣ በጣም ቆንጆ ነው። አልሐምዱሊላህ።
መልካም።
እናንተ ባላ ያቆያችሁ፣ እኛም እናቀርባለን፣ እናንተም እንደዚህ።
እውነት ነው። እሺ።
ያው ሁሉ የምናደርገው ነው።
አይበቃም?
በዝቶብኛል።
ኧረ ይውሰድ። የእውነት ይበቃል፣ ይበቃል። እያበረታታ ነው ዛሬ እያበረታታን ነው።
ኧረ ይሄን አልፈልገውም። ይሄ 35።
እያበረታታን ነው። እና ችግር የለም። እውነት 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 እያበረታታ ነው ዛሬ። ዛሬ እየዞርን እያበረታታ ነው የሚሰሩ ሰዎች። እውነት እውነት ያዝ ያዝ ማዘርዬ።
ኧረ እኔ አልፈልግም።
እውነት እየዞርን ዛሬ እያበረታታ ነው። እንደሱ ያሉ ጀግና እናቶች እውነት እያበረታታ ችግር የለውም ሀገር የያዙ።
ገንዘብ አልፈልግም።
እሺ ያዝ ያዝ። እውነት እችንም ጨምሮ ያዙ፣ እችንም ጨምሮ ያዙ ያዙ። 1000 ይበቃል አይደል? እውነት እውነት ያዙ። እውነት ማዘርዬ እውነት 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 እያበረታታ ነው ዛሬ የእውነት ያዙ። እውነት ያዙልኝ ማዘርዬ።
ኧረ እኔ አልፈልግም።
እየዞርን እያበረታታ እንደርሱ ያሉትን አብዛኛውን አበረታታ እንደዚህ እያደረግን ነው። እሺ አይዞት። እሺ ማዘርዬ።
ይሄን ካሮት ነው።
ኧረ ለማበረታት ነው የምንዞር።
እሺ፣ አላህ ይጨምርልህ።
አሜን ማዘርዬ።
ይጨምርልህ ጌታ።
አሜን አሜን አሜን። አይዞት እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሶ?
ደህና ነኝ አልሐምዱሊላህ።
ጥያቄ ያኔ የውመል ቂያማ ሰባት በአርሽ ጥላ ስር የሚሆኑት እነማን እነማን ናቸው?
መልካም፣ ጥሩ ጥያቄ ነው የጠየቀችው። ትክክል፣ ይቅርታ፣ ትክክለኛ ጥያቄ ነው የጠየቀችው። ትክክል። የቂያማ ቀን ሰዎች ሁሉ ለ50,000 ዓመት ያክል በአንድ ሜዳ ላይ ይቆማሉ። ፀሐይ የስንዝር ያክል ትርቃቸዋለች። ለ50,000 ዓመት፣ 50 ዓመት አይደለም፣ 50 ቀን አይደለም። ሱብሓነላህ፣ ለ50,000 ዓመት ይቆማሉ። ፀሐይ የስንዝር ያክል ትርቃቸዋለች። ሁሉም ሰው ያልበዋል። ሁሉም ሰው በሚያልበው ላቡ ምድር ላይ ሰርጎ ገብቶ ሰውነቱን ሁሉ ሙሉ በሙሉ የሚያልበው እንዳለ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። فمنهم من يلجمه العرق إلجاما፣ ሙሉ በሙሉ በቃ እፍን የሚያደርገው ሁሉ አለ ላቡ። እስከ منهم من يعرق إلى فمه አሉ፣ እስከ አፉ ድረስ የሚያልበው አለ አሉ። እስከ አፍንጫው ድረስ፣ እስከ አይኑ ሙሉ ሰውነቱን ላቡ ስምጥ የሚያደርገው ሁሉ አለ ብለዋል። የዛኔ ግን አላህ ስብሐነሁ ወተዓላ ከዓርሽ ጥላ ስር የሚያስጠልላቸው መልካም ባሪያዎች አሉት። እነዚያ እነማን ናቸው? ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሰባት አይነት ባህሪ ያላቸው ወይንም ከሰባቱ አሁን ከምገልጻቸው አንዱን ባህሪ የተላበሰ የዛኔ የፍርዱ ቀን አላህ ከዓርሽ ጥላ ስር ከሚጠለሉት ያደርጋቸዋል። ማን ማን ናቸው እነዚያ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት አይነት ሰዎችን የዛኔ የቂያማ ቀን አላህ ከዓርሽ ጥላ ስር ያስጠልላቸዋል። ያ 50,000 ዓመት መቆም የሚባለው ነገር አያጋጥማቸውም። ያ ጭንቅና መከራ ሁሉ አያጋጥማቸውም። ከዓርሽ ጥላ ስር ያስጠልላቸዋል። የዛኔ ከአላህ ጥላ በስተቀር የማንም ጥላ በሌለበት ጊዜ፣ ግልጽ ነው አይደለም? ማን ማን ናቸው እነዚያ? አንደኛ إمام عادل አሉ፣ ፍትሃዊ መሪ አሉ። ፍትሃዊ መሪ ንጉስ ነው፣ ሙስሊም ነው። ሰዎችን በፍትህ ያስተዳድራል። አላህ ስብሐነ ወተዓላ የዛኔ ይህን ሰው ከዓርሽ ጥላ ስር ያስጠልለዋል። ፍትሃዊ መሪ ከሚባሉት መካከል ለምሳሌ ነጃሺ በነቢያችን ሰለላሁ ዐለይሂ ወሰለም አንደበት ተመስክሮለታል። እርሱ ከእነዚያ ነው ማለት እንችላለን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም اذهبوا إلى الحبشة فإن بها ملكا لا يظلم عنده أحدا፣ በሀበሻ ምድር ላይ አንድ ሰው አለ፣ ከእርሱ ዘንድ ማንም ሰው አይበደልም፣ ፍትሃዊ መሪ ነው ብለው መስክረውለታል። በዚያ ላይ እስልምናን ሲቀበል ጊዜ ሁሉ ነገር አማረለት። ሱብሓነላህ። ነጃሺ ፍትሃዊ መሪ ከሚባሉት መካከል ነው። እና አንደኛው ከአርሽ ጥላ የሚጠለለው መሪ ሆኖ ለሰዎች አስተዳዳሪ ሆኖ ፍትሃዊ የሆነ ሰው። እዚህ ቦታ ላይ የግዴታ የሀገር መንግስት መሆን አይጠበቅበትም። በየትኛውም በተሰማራችሁበት ቦታ ላይ በሆነ ጉዳይ ላይ መሪ ተደርጎ የተቀመጠ ሰው ለሰዎች እርሱ በሰዎች መካከል በፍትህ የሚሰራ ከሆነ ያ ሰውዬ ከእነዚህ ይካተታል፣ ፍትሃዊ መሪ ከሚባል። ሁለተኛ ረጁሉን ነሸአ ፊ ዒባደቲላህ፣ አላህን በመገዛት እድሜውን ያሳለፈ ሰው ወይንም የወጣትነት ዘመኑን አላህ ስብሐነ ወተዓላን በመገዛት ያሳለፈ ወጣት፣ ግልጽ ነው። ወንድም ይሆናል ሴትም፣ አላህ ስብሐነ ወተዓላ በመገዛት እድሜዋን ያሳለፈች ሴት የዛኔ ከአርሽ ጥላ ስር ከሚጠለል ትሆናለች። ሶስተኛ شاب نشأ يعني شاب ورجل قلبه معلق بالمساجد፣ ልቡ ከመስጅድ ጋር የተንጠለጠለ ሰው፣ ግልጽ ነው። ይህ ማለት ሶላት ጀማዓ አምስት አውቃት ሶላቶችን ሳያሳልፍ የሚሰግድ፣ ዙሁርን ሰግዶ ለምሳሌ ዐሱር ሶላት ደረሰ አልደረሰ እያለ ልቡ ከሶላት ጋር የተንጠለጠለ፣ በምንም አይነት ስራ መስክ ላይ ይሁን ወዲያው ሶላቱን ሰዓት ጠብቆ የሚሰግድ ወደ መስጅድ በመሄድ፣ ግልጽ ነው። ሶላት ጀማዓ መስገድ የዛኔ ከአርሽ ጥላ ስር እንድትጠለሉ ያደርጋቸዋል ወጣቶች። ሴቶችስ? ሴቶችም በቤታቸው የሶላትን ወቅት ጠብቀው እስከሰገዱ ድረስ መስጅድ ባይሄዱም ከዚህ ምንዳ ተካፋይ ይሆናሉ። ግልጽ ነው አይደለ? ከዚህ ምንዳ ተካፋይ ይሆናሉ። የሴት ልጆች መልካሙ መስጅዳቸው ቤታቸው መሆኑ ተገልጿል። ስለዚህ ቤቷ ጠብቃ እስከሰገደ ድረስ ወቅቱን እነዚህ ትካተታለች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩ መሳጅድ ልመርአ ቀዕሩ ብዩቲሃ አሉ። የሴት ልጆች መልካሙ መስጅዳቸው ቤታቸው ውስጥ ነው ብለዋል። ቤታችሁ ሁናችሁ የሶላትን ወቅት ጠብቃችሁ እስከሰገዳችሁ ድረስ ከነዚያ ይካተታል። አራተኛ ረጁላን ተሐባ ፊላህ፣ ለአላህ ብለው የተዋደዱ ሰዎች ነገ የፍርዱ ቀን ከዐርሽ ጥላ የሚጠለሉት መካከል ይሆናሉ። ለአላህ ብለው የሚዋደዱ ለምሳሌ እኔና እናንተ፣ አንተና አንቺ፣ አንተና አንተ፣ ሁላችሁም አንድን ሰው ስትወደው ጊዜ ለምድራዊ ጥቅማ ጥቅም ብለህ አትውደደው። ሙስሊም ስለሆነና ለአላህ ስብሐነ ወተዓላ ተገዥ ስለሆነ በእምነቱ መውደድህ ነገ የፍርዱ ቀን ሙስሊሞችን በእምነታቸው ይወድ ነበር፣ ለአላህ ብለው የሚዋደዱ ሰዎች ናቸው እነዚህ ተብሎ ነገ የፍርዱ ቀን ከዓርሽ ጥላ ስር ከሚጠለሉት ትሆናል። ሱብሓነላህ። አላህ የቂያማ ቀን መጀመሪያ የሚጠራቸው እነርሱን ነው። አላህ የውመል ቂያማ እንዳለ የሰው ልጆች ለ50,000 ዓመት ሊቆሙ በሚዘጋጁበት ጊዜ ቀድሞ ነው እነዚህን ሰባት አይነት ባህሪ ያላቸውን የሚያወጣቸውና ከአርሽ ጥላ ስር ነው እናንተ ቦታችሁ ብሎ የሚያስጠልላቸው። አርሽ በጣም ውብ የሆነ ፍጥር ነው። እጅግ በጣም ግዙፍ ነው። እጅግ በጣም ውብ ነው። ከእርሱ ጋር የተቀመጠ ሰው አንድም ፀሐይ የምትባል ነገር አታሰቃየውም። መከራ የሚባል አይነካው። በዚያ ላይ የሐውድን ውሃ ይጠጣሉ። መጀመሪያ ላይ ምንም አይነት ለዘላለም እንዳይጠሙ ዘንድ አላህ ስብሐነሁ ወተዓላ እነዚያን ሰዎች ያመጣቸውና ፈዩኸሊሁም ያኒ የሽረቡን ሚን ሐውድ ነቢ ዓለይሂ ሰላቱ ወሰላም። ሁሉም ነቢይ የየራሱ የሆነ ሐውድ አለው። ሐውድ ማለት የውሃ መጠጫ ቦታ ነው። እያንዳንዱ ነቢይ የየራሱ የሆነ ሐውድ አለው። ሐውዲ መሲረቱ ሸህር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የኔ ሐውድ ወር ያስጉዛል። آنيته كعدد نجوم السماء ይላሉ። በእርሱ ላይ መጠጫ ኩባያዎች አሉ። እነዚያ መጠጫዎቹ በሰማይ ከዋክብቶች ቁጥር ልክ ናቸው ብለዋል። በጣም ብዙ መጠጫ ነው። ከሐውድ አንድ ጉንጭ የጠጣ ሰው ለዘላለም አይጠማም አሉ። ሱብሓነላህ። ሀታ ጀነት ገብተህ ራሱ የምትጠጣው ውሃ የሆነ ጣዕምን እንትን ደስ የሚል ህይወትን ለመኖር ብለህ እንጂ ስለተጠማህ አይደለም ጀነት ውስጥ የምትጠጣው። ምክንያቱም የጠጣኸው የሐውድ የመጀመሪያው ነቢያችን ሲገልጹት ምን ብለዋል? ሰለላሁ ዐለይሂ ወሰለም ያንን የጠጣ ሰው ለዘላለምም አይጠማም ለዘላለም። ሱብሓነላህ። የዛኔ ሁሉም ሰው ከነቢያችን ሰለላሁ ዐለይሂ ወሰለም እጅ እየሄደ ይጠጣል። እርሳቸው ናቸው ልክ የዓለም ጊዜያቸውን በጨረሱ ጊዜ በምድር ላይ ምን አሉ? እስቢሩ ሐታ ተልቀውኒ ዐለል ሐውድ፣ ሐውድ ላይ እስክንገናኝ ድረስ በሉ እመቶቼ ታገሱ በእምነታቸው ላይ ብለው ይህን ኑዛዜ ተናግረው ነው የሄዱት። የኔና የእናንተ ቀጠሮ ሐውድ ላይ ነው ብለዋል። የዛኔ ነው እርሳቸው ከሐውድ ሁላቸውንም እናገኛቸዋለን። አላህ ከእነርሱ ያድርገንና በእምነታችን ላይ ጸንተን ሞት ያድርገን። ነገ የፍርዱ ቀን ነቢያችን ሰለላሁ ዐለይሂ ወሰለምን የዛኔ በአካል አግኝተናቸው በአካል ራሳቸው ያጠጡናል። ግልጽ ነው አይደል? ሁሉም ሰው እየመጣ ነቢያችን ሰለላሁ ዐለይሂ ወሰለም ያጠጡታል። ከዚያ ከውሃ እየሰጡት የሆኑ ሰዎችን መላእክቶች ይመልሷቸዋል። መላእክቶች ይመልሷቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም የሚመለከቱና ያ ረብ ሀኡላኢ ኡመቲ ይላሉ። ጌታዬ ሆይ እነዚህ እኮ ከኡመቶቼ ናቸው አትመልሳቸው ይላሉ። ያ ሙሐመድ ኢነከ ላ ተድሪ ማ አሕደቱ ባዕደክ ይሏቸዋል። ሙሐመድ ሆይ አንተ ከሄድክ በኋላ እነዚህ ሰዎች በኢስላም ላይ የፈጠሩትን ቢድዓ አታውቅምና እረፍ ይባላሉ። የቢድዓ ባለቤቶች የዛኔ ከሐውድ አይጠጡም ማለት ነው። መውሊድ አክባሪ ምናምን ቁጥር ከነዚያ ነቢያችን ሰለላሁ ዐለይሂ ወሰለም ያልሰሩትን ተግባራት የሰራ ሰው፣ ኢስላም ላይ አዲስ ፈጠራን የፈጠረ ሰው እነዚህ የዛኔ ከሐውድ ይጋረዳሉ፣ ይመለሳሉ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ከአንተ በኋላ የፈጠሩትን ቢድዓ አታውቅምና እረፍ ሲባሉ ሱሕቀን ሱሕቀን ይላሉ። እንደዚያ እስከሆነ በኢስላም ላይ አዲስ ነገር ቢድዓ ጨምረው ከሆነ ከእኔም አርቋቸው አልፈልጋቸውም ይላሉ። ግልጽ ነው አይደል? ቢድዓ የሚሰራ ሰው የዛኔ ከነቢያችን ሰለላሁ ዐለይሂ ወሰለም ሐውድ አይጠጣም። እንደ አጠቃላይ ልቀጥልላችሁ፣ አላህ ስብሐነ ወተዓላን ብለው ለአላህ ብለው የተዋደዱ ሰዎች የዛኔ ከአርሽ ጥላ ስር ከሚጠለሉት መካከል ናቸው። አላህ ተባረከ ወተዓላ የቂያማ ቀን ይጠራል። ምን ይላል? أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي ይላል። የታሉ እነዚያ ለእኔ ልቅናና ክብር ብለው ሲዋደዱ የነበሩ በምድር ላይ? እነሆ ዛሬ ከዓርሽ ላይ ስር አስጠልላቸዋለሁኝ የማንም ጥላ በሌለበት ጊዜ ይላል። እየተመረጡ እየተነቀሉ ይወጣሉ። ከእነዚያ መካከል ከ50,000 ዓመት ሊቆሙ ካሉት አላህ ስብሐነ ወተዓላ ሁላቸውንም እየመረጠ ያስወጣቸዋል። እናንተ በምድር ላይ ሳላችሁ ለእኔ ስሉ የተዋደዳችሁ ባሪያዎቼ ኑ ብሎ ይጠራቸዋል። ይቀመጣሉ ከዓርሽ ስር። ይህ ነው። እሺ ሌላኛው ምን ነበር? ረጁሉን ደዐትሁ እምረአ ዛቱ መንሰብን ወጀማል ፈቃለ ላ ኢኒ አኻፉ ላህ። ሌላኛው ከአርሽ ጥላ ስር ከሚጠለሉት መካከል በጣም ውብና የመልክ ባለቤት የሆነች ሴት እና ራሴን አዘጋጅቼ ዝሙት ከኔ ጋር ፈጽም ጥሪ አድርጋለት፣ አይ እኔ አላህን እፈራለሁ አልፈልግም ያለ ሰው፣ ይህም እንዲሁ ከአርሽ ጥላ ስር ከሚጠለሉት መካከል ነው። በዚሁ ተቃራኒ ሴትም ልጅ እንደዚሁ በጣም ውብ የሆነ ሰው መጥቶ ራሱን ለዝሙት ጋብዟት እናድርግ ብሏት አይ እኔ አላህን እፈራለሁ አልፈልግም ያለች ሴት ከአርሽ ጥላ ስር ከሚጠለሉት መካከል ትሆናለች። እርሱም እንደዚያ በተገለጸው መሰረት እርሱም አላህን እፈራለሁ ያለ ሰው። ሌላኛው ማን ነው? ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ልክ እንዲሁ ሰደቃ የሚሰጥ ሰው ቀኙ እጁ በምትሰጥ ጊዜ ግራ እጁ እስከማታይ ድረስ ደብቆ የሚሰጥ ሰው አሉ። ሰደቃ ይሰጣል ሰውየው፣ ነገር ግን በሚሰጥ ጊዜ ቀኝ እጁ ስትሰጥ ግራ እጁ በማታይ ሁኔታ ደብቆ የሚሰጥ ማለት ምን ለማለት ነው? ለሰዎች ይዩልኝ ይስሙልኝ ብሎ ሰደቃ የማይሰጥ ማለት ነው። ከሰዎች ደብቆ ሰደቃ የሚሰጥ ሰው ነገ የቂያማ ቀን የፍርዱ ቀን ከአርሽ ጥላ ስር ከሚጠለሉት መካከል ይሆናል። ግልጽ ነው አይደል? ዛሬ ላይ እየቀረጹ ካልሆኑ አይሰጧቸውም አይደለም። እነርሱንም እንበቃ የእነዚህን ሰዎች ልንረዳ አስበናልና እነዚህ ዛሬ የረዳናቸው ሰዎች እስኪ እንደው አላህ እንዲቀበለን ዱዓ አድርጉልን ብሎ በሚያምር ቃል ምናምን ጨመር ያደርግበታል።
አኺ እነሱን አታስጣቸው፣ ፊታቸውን አምጥተህ خلاص ሰጥተሃቸው አይደል? ምንዳህን ከአላህ ዘንድ ብቻ ፈልግ። እዛኔ የፍርዱ ቀን አላህ ከአርሽ ጥላ ስር ከሚያስጠልላቸው መሆን የፈለገ ሰው ሰደቃ ሲሰጥ ሰዎችን خلاص ፍታቸው፣ ለእነርሱ ስጣቸውና ምንዳህን ከአላህ ጋር ብቻ ፈልግ። አላህ ቁርአን ላይ ምን ይላል? ስለ ጀነት ሰዎች ባህሪ ሲናገር ويطعمون الطعام على حبه مسكينا ويتيما وأسيرا፣ ለድሃዎች፣ ለየቲሞች፣ ለምርኮኞች፣ ለተቸገሩ ሰዎች ይመግባሉ። የጀነት ሰዎች ባህሪያቸው። ነገር ግን የሚመግቡት على حبه የእኔን ውዴታ ብቻ ፈልገው ነው አለ። ነገር ግን የሰዎችን ውዴታ ፈልጎ የሰጠ ሰው ከእነዚህ አይካተትም። ይህ ነው። ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله ይላሉ። ለድሃዎች በሰጡ ጊዜ ምን ይላሉ? እኛ ይህንን የምንሰጣችሁ ከአላህ ዘንድ ደረጃን ፈልገን ነው፣ የአላህን ፊት ማግኘት ፈልገን ነው፣ የአላህን ምንዳ ማግኘት ፈልገን ነው ይላሉ። لا نريد منكم جزاء ولا شكورا፣ እኛ ከእናንተ ምንዳንም ሆነ እንዲሁ ምስጋናንም አንፈልግም ይላሉ። አንዳንድ ሰው እንዲያመሰግኑት ይፈልጋል። ከሰጠ በኋላ አንተ እንዲህ አድርጌልህ እያለ ያስታውሰዋል። በዚያም እንትን ይለዋል። ይሄ አግባብ አይደለም። ይህ ሰውዬ በትክክል ሰደቃውን እንዳልሰጠ ለአላህ ብሎ እንዳልሰጠ ትረዳላችሁ። ስጥና ምን የሆነን ነገር ለሰዎች ከአላህ ዘንድ ምንዳህን ብቻ ፈልግ። እዚህ ላይ ብዙ ጊዜ መስጠት ሲባል ብር ብቻ ይመስላል። አይደለም። እውቀትንም ሊሆን ይችላል። ለሰው ሰጠህ እነዚያ ሰዎች እንዲያወድሱ፣ እንዲያመሰግኑ፣ እንዲያሞካሹ ምናምን ከፈለግ ለአላህ ብለህ አላስተማርክም። ነገ የፍርድ ቀን አትጠቀምበት። ትክክል ማስተማር የፈለገ የሚያስተምር ሰው ለአላህ ስብሐነ ወተዓላ ብሎ ያስተምራል። ከእርሱ ዘንድ ብቻ ምንዳን ለማግኘት የነቢያቶች ወራሽ ለመሆን ብቻ ያስተምራል። ልክ ነቢያቶች በሚያስተምሩ ጊዜ ቁርአን ላይ ሱብሓነላህ ወማ አስአሉኩም ዐለይሂ ሚን አጅር ይላል። ህዝቦቻቸው إن أجري إلا على رب العالمين ይላል። እኛ በምናስተምራችሁ አስተምህሮ ላይ ደሞዝን ምንዳን እንድትከፍሉን አንፈልግም፣ ምስጋናችሁንም እንደዚያው ምንዳችን ከዓለማቱ ጌታ ከአላህ ዘንድ ብቻ ነውና ይሉ ነበር ነቢያቶች። ይህ ነው ማንኛውንም ነገር ስታደርግ ከአላህ ዘንድ ምንዳ የሚያስገኝ አኼራዊ የሆነ ስራ እርሱ ብቻ ነው ምንዳ የሚፈለግ። ከሰዎች ምንዳ አይፈልግም። ሰዎች ምስጋና አይፈልግም። ነው አይደለም? ይህ ነው። ሌላኛው ከአርሽ ጥላ ስር ከሚያስጠልሉት መካከል የመጨረሻው ورجل ذكر الله خاليا ففاضت عيناه። አንድ ሰው ደግሞ ከሰዎች ገንጠል ብሎ አላህን አስታውሶ ኃጢአቱን አስታውሶ ነገ ከአላህ ፊት በዚህ በኃጢአቴ ልጠየቅ ነው፣ አላህ ምን ይለኝ ይሆን ብሎ አስታውሶ ይህንን ያለቀሰ ሰው ወንድም ሆነች ሴት አጋጥሟቸው አያውቅም? በዚህ በኃጢአቴ አላህ ቢቀጣኝ የውመል ቂያማ ብሎ አስታውሶ ያለቀሰ ሰው፣ እንባውን ያረገፈ ሰው ያቺ እንባ ዋጋ አላት። ورجل ذكر الله خاليا ففاضت عيناه፣ ሰዎች ገንጠል ብቻው አላህን አስታውሶ ያለቀሰ ሰው ከእነዚያ ከአርሽ ጥላ ስር ከሚጠለሉት መካከል ይሆናል። እነዚህ ናቸው ሰባቱ ከአርሽ ጥላ ስር የሚጠለሉ ሰዎች። እሺ።
ጀዛከላሁ።